النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا.
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. الحمد لله رب العالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله الذي بلغ رسالته وأدى أمانته ونصح أمته وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وإياكم من النار. የተከበራችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ልጆቼ፣ እንደተለመደው የዛሬው ፕሮግራማችንም ፍቅሁል ዒባዳት በሚል ስለ ዒባዳ የሚጠቅሙን ዒባዳችን እንዴት እንፈጽማለን የሚሉ ትምህርቶችን የምንጠያየቅበትና የምንማማርበት ፕሮግራማችን ነው። ዛሬም እንደተለመደው እዚያው ባቡ ጠሃራ ላይ ነን። ባቡ ጠሃራ ብዙ ነገሮችን ያካትታል። ንጽህና ያስፈልጋል። ንጽህና የሌለው ሰው የሙስሊም ዒባዳዎችን ለመፈጸም ስለሚቸገር ነቢዩ ዓለይሂ ሰላቱ ወሰላም ሶላት ከእስላማዊ መሰረታዊ ነገሮች አንዷ ነች። የሷን ደግሞ መሰረታዊ ነገሮች ሲናገሩ የሶላት መክፈቻው ንጽህና ነው። የሶላት ዋናው መሰረት ንጽህና ነው። የንጽህና መሳሪያዎች ደግሞ ውሃ ነው። ውሃ ከሌለ አፈር ነው። ነጻን ለማለት ጸዳን ለማለት ከምን ከምን ነው የሚያስፈልገን ብለንም የተወሰኑ ነገሮችን ባለፈው ፕሮግራሞቻችን በተለያየ አጋጣሚዎች አንስተናል። ነጃሳ ነገሮች ምን ምን ናቸው? እነዚህ ነጃሳዎችንስ እንዴት ነው የምናስወግዳቸው? ከምን ከምን የሚለው ነገር ያስፈልጋል። ስለዚህ ንጽህና የሰው ልጅ ንጽህና ይጠብቅ ስንል ራሱን፣ ሰውነቱን፣ ልብሱን፣ የሚሰግድበት ቦታውን፣ እነዚህ መሰረታዊ ጉዳዮች ናቸው። ዛሬ እንግዲህ ስለ ሰውነት ንጽህና ባለፉት ያልናቸው እንዳሉ ሆነው ዛሬ ደግሞ የምናየው በእስላም ህግ ውዱእ እየተባለ የሚነገርለትን ህግ ነው የምናየው። ውዱእ ማለት አረበኛው እንግዲህ ሌላ በአማርኛ የሚተረጉመው ጠቅለል ያለ ቃል ስለሌለው በአረበኛው በዚሁ ቃል ነው የምንጠቀመው። እርግጥ አልሐምዱሊላህ ሙስሊሙ ማህበረሰብ ውዱእ የሚለውን ነገር ሁሉም ያውቃል። ውዱእ ምንድነው ቢባል ምን ምን ማድረግ እንደሆነ ከሞላ ጎደል ያውቃል ብዬ አስባለሁ። የማይሰግዱትም ቢሆኑ ማለት እኮ ነው። የሚሰግዱትማ ያለ ውዱእ ድሮም ስለማይሰግዱ ውዱእ አድርገው ነው። አረ ህፃኖችም ቢሆኑ እናቶቻቸውን አባቶቻቸውን ውዱእ ሲያደርጉ ያዩና እቃቸውን ይዘው ቁጭ ብለው ራሳቸውን ሲነካኩ እናያለን። ምን እያደረጋችሁ ነው? ውዱእ እያደረግን። ከዚያ በኋላ እየለመዱት ይሄዳሉ። ውዱእ የሚለው ቃል ከአረበኛነቱ አልፎ ወደ አማርኛም ገብቷል ማለት ነው። ውዱእ የሚለውን ቃል የማይሰማ ሰው ካለ ዝርዝሩ ስለምንናገር አብረን እናየዋለን። ውዱእ አስለ በአረበኛው ማብራት ማለት ነው። من الوضاء ነው የተወሰደው። وهو الحسن ማማር፣ ውበት፣ ማብራት ከሚል ነው። ዲያ ከሚለው ነው የተወሰደው። ግን ሸሪዓዊ ትርጉሙ ሲታይ ማማር፣ ውበት መጠበቅ ማለት ሳይሆን የተወሰኑ አካሎችን በማጠብ ለአላህ Subhanahu Wa Ta'ala ትእዛዝን መፈጸም ነው። መታጠብ ያለባቸውን በማጠብና መታበስ ያለባቸውን በማበስ። ለምሳሌ መታጠብ ያለባቸው ነገሮች ምን ምን ናቸው? አራት የሚታጠቡ አካሎች አሉ። ፊታችን፣ እጃችን፣ እግራችን። እንግዲህ ሌላው ደግሞ ራስ ማበስ። እነዚህ አራት ነገሮችን ያጠቃለለ እነሱን ያጠቃለለ ተግባራችን ምን ይባላል? ጠቅለል ብሎ ሲታይ ውዱእ ይባላል። ይህንን ውዱእ ለማድረግ የሚገፋፉን እስላማዊ መልእክቶች አሉ። ጥቅሙ ምንድነው የሚለው ነገር ውዱ ነቢያችን አለይሂ ሰላቱ ወሰላም ንስፉል ኢማን ነው ብለው የሶላቱ ግማሽ እንደሆነ ነግረውናል። ወይም ንስፉል ኢማን የእምነት ግማሽ ነው ተብሎም ሊነገር ይችላል። አጠሁሩ ሸጥሩል ኢማን ነው ያሉትና የእምነት ግማሽ ነው፣ ሸጥሩ ሶላት ለማለት ነው። ሶላት ደግሞ ኢማን ነች በሌላ መልኩ ለማለት ነው ብለዋል። በሌላ ወይም ደግሞ ራሱ ንጽህና የእምነት ግማሽ ነው። ለምን ንጽህና የሌለው ሰው ሶላት አይሰግድም። ሶላት አልሰገደም ማለት ደግሞ ግማሽ የእምነቱን አካል አጥቷል ማለት ነው። ስለዚህ የእምነት ግማሽን ነገር ነው የምንነጋገረው ውዱእ ስናደርግ፣ ስለ ውዱእ ስናወራ፣ ስለ ውዱእ ስንማር ስለዚህ ነገር እያሰብን መሆኑን ማሰብ ያስፈልጋል ማለት ነው። ሁለተኛው ውዱእ የነብዩ ኡመቶች አለይሂ ሰላቱ ወሰላም የቂያማ ዕለት መለያቸው ነው። إن أمتي يدعون يوم القيامة غرا محجلين አሉ ነብዩ አለይሂ ሰላቱ ወሰላም። ምን አሉ? የቂያማ ቀን የኔ ህዝቦች غرا محجلين ግንባረ ቦቃዎችና እግረ ሸለምላማ ሆነው ይመጣሉ። ይህንን ቦቃውና ሸለምላማነትን የሚያገኙት በዱንያ ውዶ ያደርጉበት ከነበረው ሰውነታቸው ላይ ነው ይሄ ነገር የሚታይላቸው ነው። እንግዲህ ቦቃ ማለት ግንባር ላይ የሚሆን ነገር ነው። ፊትህን ለውዶ ስታጥብ የምታጥብበት የነበረው ቦታ ታጥበው የነበረው ቦታ ግንባርህ እያበራ የቂያም ቀን ከሌላው ውዶ ያደርግ ካልነበረው ህዝብ ተለይቶ ምልክት ይሆናል ነው። በውዱ ጊዜ ታጥበው የነበረው እግርህ የቂያማ ቀን መብራት ሆኖ ጌጥ ሆኖ ሽልማት ሆኖ ይመጣልሃል ነው የሚሉት ረሱል አለይሂ ሰላቱ ወሰላም። ውዱ ሌላም ጥቅም አለው። ጥቃቅን ወንጀሎችን ያሰርዛል ብለውናል ነቢያችን አለይሂ ሰላቱ ወሰላም። አላ አዱልኩም ዐላ ማ የምሑ ላሁ ቢሂ አልኸጣያ ወየርፈዑ ቢሂ ደረጃት፣ ወንጀሎችን የሚያብስበትንና ደረጃችሁን ከፍ የሚያረግበትን ነገር ልንገራችሁን አሉ ነቢ አለይሂ ሰላቱ ወሰላም። ሰሃባዎችም ቃሉ በላ ያ ረሱላላህ፣ አረ ይንገሩን አሏቸው። ቃለ ኢስባጉል ውዱእ ዐለል መካሪህ፣ ውዱን ማዳረስ ነው ከመክበዱ ጋራ እየጠላችሁት ብርዱ በተለያየ ችግሮች እያለባችሁ ውዱ አካሎቻችሁን በደንብ ማዳረስ። ኢስባግ ማለት በደንብ ማሟላት ማለት ነው። ወከስረቱል ኹጣ ኢለል መሳጅድ፣ ወደ መስጂድ ጉዞን ማብዛት፣ አሁንም ከሰዓትም ጠዋትም ማታም ይሄ ሚማ የምሑ ላሁ ቢሂ አልኸጣያ ወየርፈዑ ቢሂ አደረጃት። ወእንትዛሩ الصلاة بعد الصلاة فذلكم الرباط፣ ከሶላት በኋላም ሶላትን መጠበቅ፣ ዙሁርን ሰግዶ እስከ ዐስር፣ ዐስሩን ሰግዶ እስከ መግሪብ፣ መግሪብን ሰግዶ እስከ ዒሻ እንደዚህ መጠበቅ ሚማ የምሑ ላሁ ቢሂ الخطايا። ሶስት ነገሮችን ነው በዚህ ሐዲስ ነብዩ አለይሂ ሰላቱ ወሰላም ያስተማሩ፣ ወንጀል የሚያሰርዙ ነገሮች። ብዙዎቻችን ወንጀሎቻችን በጣም ያሳስቡን ይሆናል። ወንጀሎቻችንን ባንሰራቸው ጥሩ ነበር። ስህተት ላይ ባልወደቅነ ራሳችንን በጠበቅነ ምን ያምር ነበር። ግን አልተሳካም። ብዙዎቻችን ወንጀል ላይ ወድቀናል፣ ተዘፍቀናል፣ ተሳስተናል፣ አጥፍተናል። ማረሚያው አይደል ታዲያ የሚፈለገው? ማሰረጃውን አይደል የምትፈልገው በያለህበት? ይኸው ነብዩ አለይሂ ሰላቱ ወሰላም ነገሩሃ። አንደኛው ጥሩ ውዱ ማድረግ፣ የተሟላ ውዱ ማድረግ፣ ሰውነትህን በደንብ አዳርሰህ ጣቶችህን፣ ጢምህን፣ ሌሎቹንም አጋጣሚዎችን በሙሉ አዳርሰህ ኢስባግ الوضوء مما يمحو الله به الخطايا ويرفع به الدرجات። ይሄ አንዱ ነው። በቃ ይሄንን እያረክ እስካለህ ድረስ ተስፋ አለህ። ሁለተኛው ከስረቱል ኹጣ ኢለል መሳጅድ፣ ወደ መስጂድ ጉዞን ማብዛት። መስጂድ ተመላለስ ያ አኺ፣ መስጂድ ያለህን ጊዜ በሙሉ መስጂድ ላይ ለማሳለፍ ሞክር። ያ ትርፍ ጊዜ ካለህ ከስራህ ውጭ መሰረታዊ ነገሮችን ከሰራ ከዛ በኋላ መስጂድ ተቀመጥ። መስጂድ ከተቀመጥክ ፋይዳው በጣም ብዙ ነው። ሲሆን ዓሊሞች እያስተማሩ ታገኛቸዋለህ፣ ትማራለህ።
ሲሆን አንተ ትንሽ የምታውቃትን ነገር አስተምረኝ የሚልህ ሰው ታገኝና ታስተምርና አጅር ታገኛለህ። ያ እንኳን ባይሆን ከሐራም ነገር ራስህን ትጠብቃለህ። መጥፎ ነገር አታይም፣ መጥፎ ነገር አትሰማም፣ መጥፎ ነገር አትሰራም። መስጂድ ነው ያለኸው። ከዚያ በኋላ ትዘክራለህ። ለዚህ ነው እኮ انتظار الصلاة بعد الصلاة። ስለዚህ አላህ Subhanahu Wa Ta'ala ይወፍቃችሁ፣ አላህ ይወፍቀንና ውዱእ ወንጀሎችን ከሚያስምር ነገሮች አንዱ ነው። ሌላ ሐዲስም አለ። አቡ ሁረይራ የዘገቡልን ሐዲስ አለ። ኢዛ ተወደአ العبد المسلم أو المؤمن فغسل وجهه አሉ። አንድ ሙስሊም እጆቹን አንስቶ ፊቱን ሲያጥብ ውዱእ ሊያደርግ ነው። እንግዲህ እዚህ የተሰሩት ወንጀሎች በአይንና በዚሁ አካባቢ በተሰሩት ወንጀሎች ሁሉ مع آخر قطرة من الماء የመጨረሻ ከዚህ ስታጥብ ከምትፈሰው ውሃ ጋራ አብረው ይረግፋሉ። አላህ ወንጀላችንን ያርግፍልን። مع آخر قطرة من قطرات الماء ይወርድልሃል። فإذا غسل يديه እጆቹን ሲያጥብ ደግሞ በዚህ በእጆቹ የሰራቸው ወንጀሎች ከመጨረሻዋ ፈሳሽ ውሃ ጋር አብሮ ይረግፍልሃል። እግሮቹንስ ሲያጥብ እንደዚሁ አብረው በእግሩ የሰራው ወንጀል ይረግፍለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በወንጀል የሚሰሩት በዚህ አይደል? በአፍህ ነው፣ በምላስህ ነው፣ በዓይንህ ነው፣ በጆሮህ ነው። ፊትህን ስታጥብ ይለቅሃል። በእጅህ ነው የሰራኸው፣ እጅህን ስታጥብ ይለቃል። በእግርህ ነው የሰራኸው፣ እግርህን ስታጥብ ይለቅሃል። አብዱላህ ሰናቢሒ የሚባለው ሰሐቢ ደግሞ ምን ይሉናል? ኢዛ ተወደአ العبد المسلم فتمضمض፣ አንድ ሙስሊም ውዱእ ሊያደርግ መድመዳ ሲያደርግ አፉን ውሃ አስገብቶ ሲያጥብ خرجت الخطايا من فيه ወንጀሉ ካፉ ይወጣል። فإذا استنثر አፍንጫ ውስጥ አስገብቶ ደግሞ ውሃውን ሲያወጣ خرجت الخطايا من أنفه ካፍንጫው ይወጣለታል። እጆቹን ሲያጥብ በእጁ የሰራው ይወጣለታል። ራሱን ሲያብስ ከራሱ ያለው ወንጀል ይወጣለታል። እግሩን ሲያጥብ ከእግሩ ያለው ይወጣለታል። ከዚያ በኋላስ ይህንን ሁሉ ሰርቶ ወደ መስጂድ ሲሄድ ወደ መስጂድ የሚያደርገው ጉዞ፣ መስጂድ የሚያደርገው ዒባዳ፣ ሶላቱም ሁሉ ተጨማሪ ተቀማጭ ከወንጀል ጋር የማይካካስ ስራ ትርፍ ስራ ይሆንለታል ብለውናል ነብዩ አለይሂ ሰላቱ ወሰላም። የውዱእ አጅር ውዱእ የሚያስገኘው ክብርና ማዕረግ አላበቃም። ከትንሽ ረፍት በኋላ አብረን እንጨርሰዋለን።
أتلمح
فتي النور مشبوب السنا بكرا.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
ሰላም አለይኩም ወራህመቱላሂ ወበረካቱ። ትንሽ አርፈን ተመልሰናል። እንግዲህ ያው ትናንት ቀደም ሲል የጀመርነውን ፕሮግራም እናስታውሳለን። የውዱእ ማዕረግንና ደረጃውን እየተነጋገርን የነበረው ፈዳኢል አልውዱእ፣ የውዱእ ፈድሉ አንዱ ካለፉት በተጨማሪ أنه حل لعقدة الشيطان፣ ሸይጣን በላያችን ላይ ስንተኛ ሶስት ገመዶችን ነው ጠፍሮ የሚያስረን። በሶስት ገመዶች አስሮን እንዳንንቀሳቀስ عليك ليل طويل ارقد ተኛ፣ ምንም ችግር የለም ገና ሌሊቱ ገና ነው፣ ረጅም ነው፣ ገና ይቀርሃል ነው የሚልህ። ብድግ ብለህ ለመጀመሪያ ስትነሳ አላህ Subhanahu Wa Ta'ala ካስታወስክ ዚክር ካደረክ إن في خلق السماوات والأرض واختلاف الليل والنهار لآيات ብለህ የነብዩን عليه الصلاة والسلام ሱና ተግባራዊ ካደረክ ሌሎቹንም የዚክር አይነቶች ከዘከርክ አንዱ ይበጠስልሃል። ከዚያ ተነስተህ ደግሞ ሂደህ ውዱእ ካደረክ ሁለተኛው ይለቃሃል። ከሰገድክ ደግሞ ሶስቱም ይበጣጠስና ነሽጠህ ነቅተህ ታድራለህ፣ ትውላለህ በዚያ ቀን። አየህ የውዱእ እንትኑ ክብሩ ማዕረጉ የሰይጣንን ገመድ የሰይጣንን ተንኮል ከሚበጣጠስበት አንዱ እሱ ትልቁ መሳሪያ ነው የሚሉ። ይሄንን ካላደረክ ግን እስከሚነጋ ድረስ ነግቶም በግድ ተጎትጉተህ ተጎትተህ የምትነሳ ተቀስቅሰህ ተጮኸብህ የምትነሳ ከሆንክ ሰነፍ ሁነህ ስልቹ ሁነህ ደካማ ሁነህ ነው የምትውለው በዛን ቀን። ሌላው አላህ ስብሓነሁ ወተዓላ ደረጃ ከፍ ያደርግለታል፣ ያደርግበታል፣ ወንጀል ያሳብስበታል፣ ደረጃ ከፍ ያደርግበታል ያልነው የቅድሙ የአቡ ሁረይራ ሐዲስ አወላ አዱልኩም አላ ማ የምሑ ላሁ ቢሂ አልኸጣያ ወየርፈዑ ቢሂ ደረጃት ብለው ኢስባጉል ውዱእ ነው ብለዋል። አንደኛው። ሌላው ደግሞ ኑሩን ሊልዓብድ የውም አልቂያማ፣ የቂያማ ቀን አላህ ስብሓነሁ ወተዓላ ብርሃን ነው የሚያደርግልህ። ሁሉም የእያንዳንዱ የየራሱ የኸይር ስራው ብርሃን ከሌለው በስተቀር ተሸፋፍኖ ባለበትና በጨለማ እየዋዠቀ በሚኖርበት ጊዜ አላህ ስብሓነሁ ወተዓላ ብርሃን የሚያደርግለት በውዱ የተነሳ ነው። ነቢዩ ዓለይሂ ሰላቱ ወሰላም ፊማ ረዋሁ ሙስሊም አን አቢ ሁረይራ የቁል ሰሚዕቱ ኸሊሊ ሰለላሁ ዐለይሂ ወሰለም፣ ወዳጄን ሰምቻለሁኝ ሲሉ ሰምቻቸዋለሁኝ። ተብሉጉ ልሕልየቱ ሚን አልሙእሚን ሐይሱ የብሉጉ ልውዱእ፣ ሙእሚኖች የቂያማ ቀን ውበታቸው ጌጣቸው የሚደርስላቸው ብርሃናቸው የሚሰፋላቸው የውዱእ ትጥበታቸው የደረሰበት ቦታ ነው። ሱብሃንአላህ። ስለዚህ የውዱእ ትልቅነት ሰፊ ነው። ስለ ውዱእ ብዙ መናገር ይቻላል። ይህንኑ ያህል ካልነ ውዱእ ለማድረግ ማን ነው የሚገደደው? ውዱእ ለሶላት ምን ያህል ነው ያለው አስፈላጊነት የሚለውን ደግሞ ቀጥለን ማየት ያስፈልጋል። ውዱእ ሸርጦች አሉት። ሸርጥ ማለት ቅድመ ሁኔታ ማለት ነው። እሱ ካልተገኘ፣ ቅድመ ሁኔታው ካልተሟላ ሊሟላ የማይችል። ለምሳሌ ውዱእ የሚያደርግ ሰው ሸርጦቹ ካልተሟሉ ውዱእ 10 ጊዜ ቢያደርግ ውዱእ እንዳደረገ አይቆጠርም። ሸርጥ ማለት ለዚህ ነው። እንግዲህ ሽሩጡል ውዱእ ብዙ ናቸው። አንደኛው ሙስሊም መሆን ያስፈልጋል ውዱእ የሚያደርግ ሰው። ሙስሊም ያልሆነ ሰው ውዱእ ቢያደርግ ውዱእ አደረገ አይባልም። የውዱእ አካሎችን ሊያጥብ ይችላል፣ ግን ውዱእ አደረገ አንለው። ሙስሊም መሆን አለበት ውዱእ ለማድረግ። ሁለተኛው አእምሮው ሰላማዊ የሆነ ሰው መሆን አለበት። አእምሮው ሰላማዊ ያልሆነ ሰው ውዱእ ቢያደርግ ውዱእ አደረገ አንልም። የውዱእ አካሎችን ሊጠቀም ይችላል። ሶስተኛው ተምይዝ የሚባለው ነው፣ መለየት። የውዱእ አካሎችና የሆኑና ያልሆኑትን ለምሳሌ መለየት መቻል፣ ነገሮችን ለይቶ ማወቅ ማለት ነው። ጠቃሚና ጎጂ ነገሮችን መለየት እንደማለት ነው። እነዚህ ሶስቶች የተሟሉበት ሰው ወደ ውዱእ ቢገባ ውዱእ ማድረግ ይችላል። ሌላው ውዱእ የሚያደርግ ሰው ሊነይት ይገባል። ካልነየተ ውዱእ አደረገ አይባልም። መነየት ማለት ማሰብ፣ መወሰን፣ ለመስራት ቁርጠኛ ሐሳብ ወስዶ መነየት ማሰብ ማለት ነው። አንዳንዱ ሰው መነየት ማለት በቃል መናገር የሚመስለው ሰው አለ እና ነወይቱል ውዱእ ማለት መስሎት ነው። እንደዚህ አይደለም። ንያ ቦታዋ ውስጥ ነች። ማሰብ ማለት እኮ ነው። እንግዲህ ያሰብከውን ሁሉ ባፍህ ትናገራለህ። እስቲ አላህ ያሳያችሁ። ለምሳሌ አሁን ወደ የኔን ሙሐደራ ልታዳምጡ ቴሌቪዥን አጠገብ ተቀምጣችሁ ይሆናል። ነይታችኋል አይደል? ነይታችኋል፣ ውስጣችሁ አስባችሁበታል። እንዲያውም ፕሮግራሙ የታለ ብላችሁ አስባችሁበት ተቀምጣችሁ በዚህ ሰዓት አሁን እሱ ነው የሚመጣው ብላችሁ ገብታችሁ እያደመጣችሁ ሊሆን ይችላል። ከፍታችሁ ነይታችኋል ማለት ነው። ግን በቃላችሁ ተናግራችሁታል? አልተናገራችሁትም። طيب ወደ ሱቅ ስትሄዱ ጧት ተነስታችሁ ከቤት ስትወጡ የት እንደምትሄዱ ወስናችኋል። ሱቅ አንተ ሱቅ ነው የምትሄደው፣ አንቺ ልጅሽን ትምህርት ቤት ልታደርሽ ነው የምትሄጂው፣ አንቺ ተማሪ ነሽ ወደ ትምህርት ቤት ነው የምትሄጂው፣ አንተ ደግሞ አስተማሪ ነህ ልታስተምር ነው የምትሄደው። ሁላችሁም በቃላችሁ ተናግራችሁታል ግን። ስለዚህ መነየት ማለት መናገር እንዳልሆነ ሁላችሁም ታውቃላችሁ። መነየት ማለት ማሰብ ማለት ነው። አንተ አንዋር መስጂድ በር ላይ ቆመህ ለማኝ ይለምናል፣ እባክህ 10 ሳንቲም አንድ ብር ለምሳ ምናምን አለ። አንዱን ብር ከኪስህ ስታወጣ ነወይቱ ሊላሂ ተዓላ አንድ ብር ለአንተ ለብታ ብለህ ነይተህ ነው የምትሰጠው። አንስተህ ትሰጣለህ። እያወራህም ሌላ ስራ እየሰራህም ልትሰጥ ትችላለህ። ውስጥ ግን አስበህበታል።
መነየት ማለት ማሰብ ማለት ነውና ውዱን ሳትነይት ካደረግከው አይሆንም። ሊያጋጥም ይችላል ወይ ሳይነየት? አዎ። ለምሳሌ ውዱ ሳያስብ ሻውር ገባ። ይሄ ሰውዬ የውዱ አካሎችን በሙሉ አብሮ አጥቧል። ወይም አንድ አስተማሪ ትምህርት ቤት ውስጥ ሆኖ ወይ እንደኔ ቴሌቪዥን ላይ እያስተማረ እያለ ውዱ አካሉን አጠበ፣ አልነየተም። ለማሳየት ነው እንጂ ሊሰግድበት አይደለም የነየተው። ይሄ ሰውዬ ውዱ አደረገ ይባላል አይባልም፣ አልነየተምና። አቡ ሐኒፋ እዚህ ላይ አካሉን ማጠብ ከቻለና የውዱ አካሎችን ሙሉ አዳርሶ ስራ ተግባሮችን ከፈጸመ ነየተ እንላለን ይላሉ። ነይቷል፣ አልነየተም ማለት ይከብደናል። አልነየተም ቢባልስ ባይነይትም ይሆንለታል አሉ። ሶስቶቹ መሪዎች ታላላቅ የመዝሀብ መሪዎች እና ሌሎችም ዑለማዎች ግን በፍጹም ያለ ንያ አይሆንም። ኢነመል አዕማሉ ቢንያት። አጅር ትፈልጋለህ አይደል? የቂያማ ቀን ብርሃን እንዲሆንልህ ትፈልጋለህ አይደል? ውዱህን መነየት አለብህ። ለምንድን ነው የማትነይተው? ተራ ነገር እንኳን ይነይታል። ሰው 10 ሳንቲም ሲሰጥ እንኳን አላህ ዘንድ አጅር ላገኝበት ብሎ ያስባል። እንኳንስ ይህን ሁሉ ተግባር ስትፈጽም ነው። ስለዚህ መነየት ያስፈልጋል። ይሄ አራተኛው ነው። አንደኛ ሙስሊም መሆን፣ ሁለተኛ አእምሮ ጤናማ መሆን፣ ሶስተኛው መለየት፣ አራተኛው መነየት ነው። ሶስት ማን ነው? አምስተኛው እስቲስሐብ الحكم የሚባል ነገር አለ። ንያህና ተግባሩ አብሮ መሆኑ። ውዱ ልታደርግ ነይተህ ቆይተህ ቆይተህ ውዱ አታደርግ። አሁን ስታደርግ ነው አብረህ ንያውን አብሮ ማድረግ ያስፈልጋል። ሰባተኛው ከሚያቋርጡ ነገሮች ወይም ውዱ ሊያበላሹ የሚችሉ ነገሮች መቋረጥ አለባቸው። ውዱ የሚያበላሹ ነገሮች ወደፊት እናያቸዋለን። እነሱ ነገሮች ውዱ እያደረክ የሚከሰቱ ከሆነ ውዱ እያረክ አይደለም ያለው። ለምሳሌ ሽንት እየሸና ሽንት እየፈሰሰ ውዱ አደርጋለሁ አይባልም። አየር እየወጣህ ውዱ አደርጋለሁ አይባልም። የወር አበባ እየፈሰሳት ውዱ አደርጋለሁ አይባልም። ሌላው እስቲንጃም ሆነ ወይ እስቲጅማር መጸዳዳት ቀድሞ መሆን አለበት። እሱ ካልቀደመ በኋላ እሱን አደርጋለሁ ካልክ ውዱህ ይበላሻል። ቀድሞ ነው እስቲንጃ የሚደረገው ከውዱእ በፊት። ውዱ የምታደርግበት ውሃ ንጹህ ሊሆን ይገባዋል። ውዱ የምታደርግበት ውሃ ቆሻሻ ከሆነ ውዱህ ዋጋ የለውም። ውዱ የምታደርግበት ውሃ ደግሞ መጠቀሙ የተፈቀደልህ ሊሆን ይገባሃል። ቀምተህ፣ ሰርቀህ፣ አታለህ ሊሆን አይቻልም። ሌላው የውዱ አካሎችህ ላይ የውዱን ውሃ የሚከለክል ነገር መቀባትና መሸፈን የለብህም። በሽተኛ ከሆንክ ያ የታሸገው ነገር ሁክሙ ምን ይሆናል? ወደፊት የምናየው ይሆናል። እሱ ችግር የለውም፣ መፍትሄ አለው። ነገር ግን የተለያዩ ነገሮችን ቅባት ተቀብተህ ውሃ እንዳይደርስ የሚያደርግ ነገር ካለ ውዶ እያደረክ ማለት አይቻልም። ውዶ እያረክ አይደለም። ውዱህ ተበላሽቶብሃል፣ ቀርቷል። እንደገና ያንን አስወግደህ ነው ውዱ ማድረግ ያለብህ። እዚህ ላይ ሴት እህቶቻችን በጥፍር ቀለማችሁ ዙሪያ ላይ ልታስቡበት ይገባል። የጥፍር ቀለሙ ውዱ ማድረግ የሚከለክል ነውና ሶላት በምትሰግዱ ጊዜ ጥፍር ቀለም ልትጠቀሙ አይገባም። ሌላ የጥፍር ቀለምን መልክ color ሊያመጣላችሁ የሚችል የሚሞቁ ነገሮችንና ውሃ መድረስ የማይከለክሉ ነገሮችን ልትጠቀሙ ትችላላችሁ፣ ሂናና መሰል ነገሮችን። ነገር ግን ይሄ ትንሽ ውፍረት ያለው ቦታ መያዝ የሚችል ሆኖ ውሃን ማስገባት የሚከለክል ነገር ልታስወግዱ ይገባችኋል። ጌጡ ቢቀር ይሻላል ሶላቱ ከሚቀር። ሶላትና ጌጥ በፍጹም ሊደራደሩና አብረው ሊመዛዘኑ አይገባቸውም። በሽተኛ ሰዎች ውዱ ሊያደርጉት ከፈለጉ የሚሰግዱት ሶላት ጊዜ መግባት ያስፈልጋል። ለነሱ የተለየ ሸርጥ አለባቸው። በሽተኞች ለምሳሌ ሁልጊዜ ደም የሚፈሳቸው፣ ሁልጊዜ ሽንት የሚያመልጣቸው፣ ሁልጊዜ ፈስ መቆጣጠር የማይችሉ ሰዎች ውዱአቸው የተለዩ ናቸው። እንደሌላው ሰው አይደሉም። እነሱ ጊዜው ሳይገባ ውዱ አድርገው፣ ዙሁር ሳይገባ አድሃ ላይ ውዱ አድርገው ሊጠብቁት አይችሉም። ምን መሆን አለበት? ውዱ የሚያደርጉት ያ የሚሰግዱት ሰላት ጊዜ ሲገባላቸው ነው። እነዚህ ዘጠኝ ቅድመ ሁኔታዎች የተሟላለት ሰው ቀጥታ ወደ ውዱእ ይገባል። ውዱእ ምን ይመስላል? ወደፊት እናየዋለን ኢንሻአላህ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أتلمح
فتي النور مشبوب السنابكر.
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا.